ይህ ከዳን እስከ ቤርሳቤህ ነው። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ከዳን እስከ ቤርሳቤህ የዛሬው ቆይታው በአዲስ አበባ ሀገረ ስብከት ይሆናል። የአዲስ አበባ ሀገረ ስብከት ከቅጥር እድገት፣ ዝውውርና የልማት ስራዎች ጋር ተያይዞ ብዙ ሞጋችና አነጋጋሪ ጥያቄዎች ይነሱበታል። በዛሬው መርሃ ግብራችን ከሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ጋር ቆይታ ይኖረናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። የተከበራችሁ ተመልካቾቻችን፣ ቀደም ሲል እንዳልነው የዛሬው ሳምንታዊው ከዳን እስከ ቤርሳቤህ መርሃ ግብራችን ወደ አዲስ አበባ ሀገረ ስብከት ተጉዟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላት ሰፊ ተቋማዊ ሁኔታና የአገልግሎት አሰጣጥ አንጻር በተለይ የአዲስ አበባ ሀገረ ስብከት በብዙዎች ዘንድ በእያንዳንዱ እንቅስቃሴና ተግባር ሁሉ የብዙዎች ዓይንና ትኩረት ማረፊያ ሆኖ በተለያየ ሁኔታ ውስጥ ይገኛል። በተለይም ደግሞ ከ4 ወራት በፊት የነበረው ሁኔታ አሁን ያሉት ዋና ስራ አስኪያጅ ወደ አሉበት የኃላፊነት ደረጃ ከመምጣታቸው በፊት ብዙ ተብሏል፣ ብዙ ተነግሯል፣ ብዙ አስተያየትም ተሰጥቷል። ወደ ኃላፊነቱ ከመጡም በኋላ ብዙዎች ከእርሳቸው አዲስ ነገር፣ አዲስ ለውጥ፣ አዲስ አሰራርና አዲስ ውጤት ጠብቀዋል። እኚህ ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ናቸው። የዛሬው ከዳን እስከ ቤርሳቤህ መርሃ ግብራችን በአጠቃላይ በሀገረ ስብከቱ በሚነሱበት ወቅታዊ ጥያቄዎች ላይ አትኩሮ ከዋና ስራ አስኪያጁ ጋር ይነጋገራል፣ ምላሾችንም ለማግኘት ይሞክራል። በቅድሚያ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ አሁን በተገናኘንበት አጋጣሚና ሁኔታ ከፍርድ ቤት መምጣቶትን ተረድተናል። በእውነቱ ቀደም ሲል ጀምሮ ሀገረ ስብከቱ እርስዎ ወደ ኃላፊነት ከመምጣቱ ጋር ተያይዞ በሚነሱና በሚሰጡ አስተያየቶች ዙሪያ ምላሽ እንዲሰጡ በጠየቅኖት ወቅት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ሊቀ ማእምራን የማነ እንግዲህ ወደ አዲስ አበባ ሀገረ ስብከት በኃላፊነት ሲመጡ ለሁለተኛ ጊዜው ነው። ዳግም ተመልሰው ሲመጡ ሀገረ ስብከቱን እንዴት አገኙት?
ያው በጣም ጥሩ ጥያቄ ነው። በነገራችን ላይ ከ8 ዓመት በፊት ነው ከዚህ ቢሮ የወጣሁት። ከ8 ዓመት በኋላ ተመልሼ እዚህ ቢሮ ስገባ ያለው ልዩነት በ8 ዓመታት ውስጥ ምን እንደተከናወነ እንድንጠይቅ የሚያደርገን ነው። በብዙ መገለጫዎቹ የአዲስ አበባ ሀገረ ስብከት ዛሬ 8 ዓመት በነበረበት ሁኔታ ላይ አላገኘሁትም። የማስፈጸም አቅሙ በጣም ወርዷል። አንድነት የለውም። በተለያየ የመዋቅር ደረጃ ያሉ የስራ ክፍሎች ልክ የበላይ ኃላፊ የበላይ መዋቅር እንደሌላቸው ሆነው የሚወስኑበት ሁኔታ ነው ያለው። በጣም በርካታ ሰራተኛ ከስራ ተፈናቅሏል። በሰው ላይ ሰው እየተቀጠረ ትርፍ ሰራተኞች በብዛት አሉ። በብዛት ወደ 20 የሚጠጉ ትርፍ አለቆች፣ 15 ትርፍ ሂሳብ ሹሞች፣ 9 ትርፍ ዋና ጸሐፊዎች፣ 7 ትርፍ ተቆጣጣሪዎች፣ ወደ በመቶዎች የሚቆጠሩ የፍርድ ቤት ክሶች፣ የአሰሪና ሰራተኛ ክርክሮች፣ በአንዳንድ ዳኞች አገላለጽ የአሰሪና ሰራተኛ ክርክሮች ከ90% በላይ የአዲስ አበባ ሀገረ ስብከት ተጠሪ የሆነባቸው፣ ከዚያም በላይ ደግሞ በጣም የታወከ መረጋጋት ያቃተው አገልጋይ ያለበት ጩኸት የበዛበት ሀገረ ስብከት ሆኖ ነው ያገኘሁት። እና literally እንደ ተቋም ፈርሶ ነው ያገኘሁት።
አሁን እርስዎ የገለጹት አጠቃላይ ተቋሙ የሚገኝበት ነባራዊ ሁኔታ እንዳለ ሆኖ በግራም በቀኝ እጅግ አቤቱታ የበዛበት፣ እጅግ ለቅሶ የሚሰማበት፣ ብዙዎች መፍትሄ አጣን እያሉ ሲጮሁ የቆዩበት ሀገረ ስብከት ነበረ። ብዙ ብዙ በግራም በቀኝም የሚባሉ ነገሮች እንዳሉ ይታወቃል። ስለዚህ እርስዎ ወደ ኃላፊነት ከመምጣቱ ጋር ተያይዞ ማን ይሁን የሚለው፣ ማን ወደዚህ ቦታ መጥቶ ይህን ምስቅልቅል ሁኔታ ያስተካክለው ይመልሰው የሚለው በራሱ አንድ ትልቅ አጀንዳና መነጋገሪያ ነበረ። እርስዎ ወደዚህ ኃላፊነት መጡ። ብዙሃኑ ደግሞ ከእርሱ ይሄ ነባራዊ ሁኔታ ተለውጦ ማየት ይጠብቅ ይፈልግ ነበረ። ይህ እንዳለ ሆኖ በእርሶ በኩል ወደዚህ ሀገረ ስብከት ሲመጡ አሳካዋለሁ ብለው ይዘው የተነሱት ዓላማ ምን ነበር?
ረጅም ጊዜ ከቤተ ክርስቲያን ጋር የተሳሰረ ሕይወት እንዳለው ሰው፣ መረጃም እንዳለው ሰው መስተካከል አለባቸው የማስባቸው ጉዳዮች ነበሩኝ። አንደኛው ነገር የቤተ ክርስቲያኒቱ ገጽታ በጣም የተበላሸ ሆኖ ስለሚታይ የቤተ ክርስቲያኒቱን ገጽታ ወደ ጤናማ ሁኔታ መመለስ ነው። በአብዛኛው ብልሽቱ ያለው ከአዲስ አበባ ሀገረ ስብከት የሰራተኛ አስተዳደር ጋር በተያያዘ ነው። ስራውም ቢሆን ከሰራተኛ አስተዳደር ጋር የተያያዘ ብቻ ነው የሚመስለው። ሌላ ተልእኮ ያለው ሀገረ ስብከት አይመስልም። በዋናነት ማንም ሰው ይመጣና እገሌ የሚባለውን ሰራተኛ ለእኛ ብትመድብልን ብሎ ይጠይቃል። የተሻለ ሀሳብ ያለው ሰው ማለት ነው። ከዛ አነስ ያለው ደግሞ እኛ ጋር እገሌ እገሌ የሚባሉ ሰዎች ችግር ስለሚፈጥሩብን ብታዛውርልን ይልሃል። ሌላው እንደዚህ አይነት ቤተሰብ ስላለኝ የቤተክርስቲያን የደከመ ስለሆነ የተቸገረ ስለሆነ እርዳ ይልሃል። ሌላው ሰው ደግሞ ይመጣና እነ እገሌ እነ እገሌ የሚባሉት ሰዎች ይመጡና እንደዚህ ሊሉህ ስለሚችሉ ጥንቃቄ አድርግ ይልሃል። አጠቃላይ የሚነግር ከቤተክርስቲያኒቱ ዋና ተልእኮ ጋር በተያያዘ ሀሳብ የሚሰጥ ሰው በጣም ጥቂት ነው። ይህንን ቀደም ብሎም አስተውየው ነበር። ስራ አስኪያጅ ከሆንኩ በኋላ በተረዳሁት scale አልነበረም እንጂ ችግር እንዳለ በደንብ ይገባኝ ነበር። ስለዚህ የእኔ የመጀመሪያ ሀሳብ የነበረው በአጭር ጊዜ ሂደት ውስጥ አንደኛ በከተማ ውስጥ ጸጥታ እንዲሰፍን ማድረግ፣ እንዲረጋጋ ማድረግ ነው የኔ ሀሳብ የነበረው።
ምን ማለት ነው?
ምን ማለት ነው? የታወከ ስነ ልቦና ነው የምታየው። ያልተረጋጋ ካህን ነው የምታየው። አገልጋዩ ሁሉ በሙሉ እርጋታ የለውም። መጥቶ ስለ ግሉ ነው የሚናገረው። ስለ ግሉ ብቻ የሚናገረው የቤተክርስቲያን አገልጋይ ማየት ራሱ ያለመረጋጋት ውጤት ነው። ሁለተኛ ደግሞ ክሶች አሉ። ምዕመናን ይከሳሉ፣ ካህናት ይከሳሉ፣ የአስተዳደር አካላት ይከሳሉ። የትም ቦታ የተረጋጋ መንፈሳዊ አገልግሎት አታይም። ስለዚህ በአግባቡ የተረጋጋ ተልእኮውን ፈጽሞ ቀሪ የግል ጉዳዮች ሲኖሩት የሚመጣ፣ በመጣበት አግባብ ደግሞ ጉዳዩን በአግባቡ ማስረዳት የሚችል ሰው እንዲኖር መፍጠር ያስፈልጋል። ይሄ ከ confidence ሊነሳም ይችላል። አደጋ ይመጣብኛል፣ ብዙ በጣም ተገቢ ልትጠቀምባቸው የሚያስቸግሩ ቃላትም አሉ። ለምሳሌ የሆነ ሰው ይመጣና ተሸጨ ነው ይልሃል። ችግሩን ሲያስረዳ ምን ማለት እንደሆነ መረዳት አስቸጋሪ ነው። የሚያስረዳበት አግባብ ግን አለው። አንዳንዱ ሰው ወረፋ ጠብቆ 8 ሰዓት 9 ሰዓት ፈጅቶበት ስታገኘው ጉዳይ የለውም። እንድታየኝ ብዬ ነው እዚህ ቦታ ስለሆነ ያለሁት፣ ምናልባት ሰው ከከሰሰኝ እኔ መሆኔን እንድታውቅ አዘዋውር የሚል ሰው ሊመጣ ይችላል። ማንን ነው የምትጠረጥረው ስትል የሚጠረጥረው ሰው የለውም። ስለዚህ ያልተረጋጋ ሁኔታ ውስጥ አለ። ይህንን ማረጋጋት በጣም አስፈላጊ ስራ ነው። ለሌሎች ስራዎች የሚሆን እድል ይፈጥርልሃል። መረጋጋት ሳይኖር ስራ መስራት አይቻልም። ግር ብሎ የሚሰለፍ፣ ወረፋ ያዝ ስትለው ወረፋ መያዝ የማይችል ሰው ነው ያጋጠመ። በሰልፍ መጠ 20ኛ 30ኛ አካባቢ የነበረው ሰው እየሮጠ መጥቶ የኔ ወረቀት ይኸውና ጉዳዬ እንዲህ ነው ይልሃል። ሰው እያነጋገርክ እያለ ይሄ ያለ መረጋጋት ውጤት ነው። ስለዚህ ይህንን ሰው ማረጋጋት ያስፈልጋል። የመጀመሪያ ተልእኮ ብዬ የተረዳሁት ማረጋጋት የሚል ነው። ሁለተኛው ውጭ የቆመ በጣም ብዙ ሰው አለ። አብዛኛው ሰው በደል ያለበት ነው የሚመስለው። ይህን ሁሉ ሰው ማነጋገር ያስፈልግ ነበር። እምነት መፍጠር ያስፈልግ ነበር። ስታነጋግረው ሊያምንህ ይገባል። እያነጋገረኝ ያለው መሪዬ ነው፣ በተነጋገርነው መሰረት ሊፈጽመው ይችላል ብሎ ማመን አለበት። እንደ እድል ሆኖ በዚህ ሁኔታ ስንነጋገር አብዛኛው ሰው እምነት ነበረው። ምናልባት የተጋነነ ተስፋ ነበረው ብዬም ላስብ እችላለሁ። ስለዚህ ብዙን ባለ ጉዳዩን ከስራ የተፈናቀለውን ሁሉ በአዳራሾች በመሰብሰብ ሁሉ ማወያየት ነበረብኝ። በጣም ብዙ ሰው ነው። ለመላዋ የአዲስ አበባ ቤተክርስቲያን የሚበቃ የሚያክል የተፈናቀለ ሰራተኛ አለ። በጣም ብዙ ነው። ስለዚህ አነጋግሮ 3 ወር ጠብቆ የመጣ ሰው አለ። ከ3 ወር በኋላ የእናንተ ነን፣ በመጀመሪያ ይሄንን እኔ፣ ከዛ ቀጥሎ ይሄንን እኔ፣ ከዛ ቀጥሎ ይሄንን ብለን ፕሮግራም አውጥተን በፕሮግራሙ መሰረት ሄደንበታል። በፕሮግራሙ መሰረት እየሄድን በተጓዳኝ የሚመጡ መስተናገድ ያለባቸው ጉዳዮች ሲመጡ ደግሞ ማስተናግደናል። ስለዚህ የማረጋጋት ስራው በአብዛኛው የተሳካ ነው ማለት እችላለሁ። አሁን ጸጥታ አለው። የባለ ጉዳዩ ቁጥር አናሳ ነው። በቀን የማስተናግደው ሰው 150 ሰው 200 ሰው ሊሆን ይችላል። በጣም ብዙ ነው። ይሄም ቢሆን ጤናማ ቁጥር አይደለም። ግን ከዛ በላይ ስለነበረ አሁን ያለው ቁጥር በጣም አናሳ ነው። እስከ ምሽቱ 3 ሰዓት ተኩል 4 ሰዓት ድረስ እሰራለሁ ከባልደረቦቼ ጋር። ባለጉዳይ ነው የምናስተናግደው። ይሄ በሙሉ በተቋሙ ላይ በአመራሩ ላይ እምነት ያጣ ግን የቤተ ክርስቲያኒቱ ሰው ነው። ይህን በሙሉ ባለጉዳይ እንዲሆን ስርዓት እንዲይዝ ማድረግ ያስፈልግ ነበረ። መግባባት ያስፈልግ ነበር። እምነት መገንባት ያስፈልግ ነበረ። የተሳካ ነው ብዬ አስባለሁ። ሌላው በርካታ አየር ላይ ያለ፣ አሁን ይሄ ለብዙ ሰው የማይገባ ቃል ነው። አየር ላይ ያለ ማለት ምን ማለት ነው? ስራ የነበረው ከስራ የተፈናቀለ ማለት ነው እና የት እንደሆነ የስራ ቦታው የማያውቅ በምትኩ ሰው የተቀጠረበት ማለት ነው። እላዩ ላይ ሰራተኛው እያለ እላዩ ላይ ሰው የተመደበበት አለ። በአንድ የሂሳብ ሹም ቦታ ላይ አራት ሂሳብ ሹሞች ተመድበዋል። ስለዚህ ሶስቱ ፍርድ ቤት እየተከራከሩ ነው። አንዱ ስራ ቦታ ላይ ነው ያለው። መሄጃ የለም። አፈጻጸም ላይ በጣም ስለሚቸግረን በአንድ የስራ ቦታ ላይ በሶስት በአራት ከሳሾች ምክንያት በአፈጻጸም ችሎቶች በተደጋጋሚ በፖሊስ እየታሰርኩ እወሰዳለሁ። በጸጋ ነው የምቀበለው። ምክንያቱም ከነ ችግሩ ነው ይህን ኃላፊነት ለመውሰድ የተቀበልኩትና አንዳንድ ጊዜ በአንድ ጊዜ የተለያዩ የፍርድ ቤት ማዘዣ የያዙ ፖሊሶች ይመጣሉ። ከአንደኛው መምሪያ በሌላው ፋይል ይመጣል፣ ከአንደኛው መምሪያ በሌላው ፋይል ይመጣል። ሁለቱም እኔ ወስድሃለሁ ይላል። ችግር የለም ተነጋገሩና እኔ ፍርድ ቤት መሄዴ ስለማይቀር የሚቀርበው ላይ እንሄዳለን። አንድ ጊዜ አንዱ ፍርድ ቤት ሊወስደኝ ሲል እኔ ከሰዓት በኋላ ነው የሚወስደኝ፣ ግን ከጠዋት ጀምሮ ማሰር ነበረበት። በዛ ሰዓት ግን ፍርድ ቤት መሄድ ነበረብኝ። ስለዚህ ያኛው ፖሊስ ጠዋት ፍርድ ቤት ሊያቀርበኝ ሲል ከሰዓት በኋላ የሚወስደኝ ፖሊስ እንዳልጠፋበት አብሮ አጅቦኝ ፍርድ ቤት ሄዶ ከፍርድ ቤት ይዞኝ ወደ ፖሊስ ጣቢያ ተመልሻለሁ። በአብዛኛው እስር የሚወሰድብኝ 24 ሰዓት ምናምን ነው። በእንደዚህ አይነት ሁኔታ የሄድን አብዛኛውን በፍርድ ቤት ጉዳይ የነበራቸውንም ሁኔታዎችን በማመቻቸት እየፈታናቸው መጥተናል። ግን ብዙ ፋይሎች አሁንም አሉብን። እንደገና ደግሞ አየር ላይ የነበሩ በርካታ ሰራተኞች ከሰበካ ጉባኤያት ጋር በመነጋገር ብዙዎቹ አላግባብ ስለሆነ ከስራ የተፈናቀሉት አዳዲስ በጀት እየተከፈተላቸው ሁሉ በመግባባት ከሰበካ ጉባኤያት ጋር አዳዲስ በጀት እየተከፈቱ ሰራተኞቹ እንዲመደቡና ስራ እንዲያገኙ ተደርጓል። እነዚህ የአጭር ጊዜ ስራዎች ናቸው፣ መፈታት ያለባቸው ናቸው። ካልፈታናቸው ውጪ ሰው ስለቆመ፣ ካህናት ስለቆሙ፣ አቤቱታ ስላለ፣ ሮሮ ለቅሶ ያለበት ስለሆነ፣ ብዙዎቹም የቤተሰብ ኃላፊዎች ስለሆኑ፣ የሰብአዊነትም የሕግ ብቻ ሳይሆን የሰብአዊነትም የክርስትናም ጥያቄ ያለባቸው ስለሆኑ መፈታት አለባቸው። እነዚህ በጣም ደንቃራ ችግሮች ናቸው። ወደ ሌላ strategic ወደሆኑ የቤተክርስቲያን ተልእኮ ወደ መፈጸም እንዳንሸጋገር እንቅፋት የሆኑ ችግሮች ናቸው። እነዚህን እየቀነስን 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 የመጣ ነው። አሁን በተሻለ ሁኔታ ውስጥ ያለው ተረጋግቶ መነጋገር ይቻላል። ቢሮ ውስጥ ሆነ ባለጉዳይ ማስተናገድ ይቻላል። ይሄ በሙሉ የሚከናወንበት ሁኔታ አልነበረም። የጉባኤ አዳራሽ ውስጥ፣ የትልቁ ጉባኤ ስብሰባ ማካሄድ አዳራሽ ውስጥ ነበር ባለጉዳዮች ማስተናግደው። ምክንያቱም አዳራሹ ይሞላል፣ ውጭ ይሞላል። በቀን የሚመጣው 500 ምናምን፣ በወንበር 350 ሰው ይችላል። አዳራሹ ይሞላል፣ ኮሪደሩ ይሞላል፣ ደረጃው ይሞላል፣ ባለጉዳይ ማለት ነው። አሁን በዛ ደረጃ አይደለም ያለን ባለጉዳይ፣ አነስተኛ ባለጉዳይ ነው ያለን። ከ150 ቢበዛ 200 ሰው ሊመጣ ይችላል በቀን። የተቻለውን ያክል ለማስተናገድ እየተሞከረ ነው። ሰበካ ጉባኤዎች በብዛት ትብብር አድርገዋል። በአጋጣሚ በጣም ማመስገን እፈልጋለሁ። በጣም አስደናቂ ትብብር ተደርጎልኛል። ስራዬ እንዲቃና በየአጥቢያ አብያተ ክርስቲያናቱ ያሉ አመራሮች ብዙ ድጋፍ አድርገዋል። ችግር የሚፈጥሩም አካላት አሉ፣ ግን ጥቂት ናቸው። በዚህ ሁኔታ ነው እየሰራሁ ያለፈውን 4 ወራት የቆየሁት።
እንደ ጥቅል ስናየው ሊቀ ማእምራን የማነ ምን ያህል አቤቱታዎች ነበሩ? አሁን እንግዲህ በቁጥር በየዕለቱ የሚቀርቡ እና ምላሽ ያላገኙ አቤቱታዎች የተወሰኑ እንደሆኑ እየነገሩኝ ነው።
በእናንተ አጠቃላይ ግምገማ መሰረት የአቤቱታውን ብዛትና ደረጃ ይሄን አልብላችሁ የለካችሁበት መልክ አለ?
አዎ፣ ሞክረናል። በጣም ከፍተኛ ቁጥር ስለነበረ ጥያቄ ያለው በትክክል መፈታት ያለበት ጥያቄ የትኛው ነው የሚለውን ለመለየት ሶስት አይነት ፎርሞች አዘጋጅተን ነበር። ባለጉዳዮች የሚሞሏቸው ጥያቄያቸው ምንድን ነው የሚለውን የምንለይባቸው። አንደኛ በወቅታዊ ሁኔታ የተፈናቀሉ፣ ዝም ብሎ የመልካም አስተዳደር ችግር ያጋጠማቸው እና ሌሎች ግላዊ ጥያቄዎች አሏቸው ከተቋሙ ጋር ያልተያያዘ ግን የራሳቸው ጥያቄ ያሏቸውን በሙሉ ፎርም እንዲሞሉ አድርገናቸው ነበር። ማንነታቸውን የሚለይ መታወቂያ እያያያዙ፣ ጥያቄያቸውን የሚደግፉ ዶክመንቶች ካሏቸው እያያያዙ እንዲሰሩ ሞክረን ነበር። በአንገብጋቢ ሁኔታ መፈታት ያለባቸው የለየናቸው ጥያቄዎች 424 ነበሩ። እነዚህ 424 ጥያቄዎች በቀጥታ ከስራ መፈናቀልና ምንም አይነት ዳኝነት ካለማግኘት ጋር የተያያዙ ነበሩ። እነዚህ በተለያየ ክፍል በየክፍሎቻቸው ጉዳዮቹ በሚመለከቷቸው ክፍሎች እንዲታዩ አድርገናል። ለምሳሌ ከሰባኪያነ ወንጌል ጋር የተያያዙ ጉዳዮች በስብከተ ወንጌል እንዲጠኑ፣ ከሊቃውንት ጋር የተያያዙ ጥያቄዎች ከትምህርትና ስልጠና ጋር ዋና ክፍላችን በኩል እንዲጠኑ፣ የካህናት የአገልጋዮች ጥያቄዎች ሲሆኑ በካህናት አስተዳደር እንዲታዩ፣ እነዚህን ስራዎች የህዝብ ግንኙነት ክፍል እንዲያስተባብራቸው ፋይሎች እንዲደርሱና የሰው ኃይሉ ደግሞ በአጠቃላይ ስራዎችን እያስተባበረ ከህዝብ ግንኙነት በስተጀርባ ሆኖ ስራ አስኪያጁን እንዲረዱ ሞክረን ነበር። ሌሎች ተመሳሳይ ጥያቄ ያላቸው ደግሞ ከ2000 በላይ ጥያቄዎች ነበሩ። ቀደም ብሎ በተካሄዱ ዝውውሮች ከስራ ከቤተሰብ ርቀው የተመደቡ፣ ደሞዝ የተቀነሰባቸው፣ ደሞዝ በሚጨመርበት ጊዜ ሆን ተብሎ ተገለው ከሌሎች ባልደረቦቻቸው ደሞዝ እንዲያንሳቸው የደሞዝ ጭማሪ እንዲያልፋቸው የተደረጉ፣ የጤና እክል ያለባቸውና የስራ ማስተካከያ እንዲደረግላቸው የሚፈልጉ ወዘተ ከ2000 በላይ ጥያቄዎች ነበሩ። ሁሉም በአንድ ቀን ነው የሚመጡት። ሁሉም በአንድ ቀን ነው የሚመጡት። ማንም ሰው የሚያናግራቸው የለም። ስለዚህ በዋናነት ከነዚህ አካላት ጋር መነጋገርና ጥያቄያቸው በሂደት የሚታይላቸውን ሰዎች መመለስ ነበር። በጣም የሚያስገርመው ነገር ደግሞ መዓት ደላላ አለበት። ደላላ ስላለበት ከባለ ጉዳዮቹ መካከል የሚጮኸው ውስጥ ማን ባለ ጉዳይ ማን ደላላ እንደሆነ ማወቅ ስለማይቻል ረጅም ጊዜ ፈጅቶብናል እነዚህን ሰዎች ከደላሎቹ ለመለየት። አሁንም ቢሆን ሙሉ በሙሉ ተሳክቷል የሚል ግምት የለኝም። ግን ከውጭ የሚቆሙ ደላሎች አሁንም አሉብን። በስብሰባ ሰዓት ባለ ጉዳዩን የሚጠሩ፣ አሁን ሲወጣ ታገኙታላችሁ ነው ምናምን ብሎ የሚጠሩ ማለት እነሱን አውቃት በባለ ጉዳዮች መካከል እየተሽለኮለኩ ይሄማ የሚፈታ አይደለም፣ ሰው ካላገኛቸው በስተቀር ሊሆን አይችልም፣ ስራ አስኪያጁ ማግኘት በጣም አድካሚ ነው፣ ብዙ ወራት ነው የሚፈጀው ወዘተ እያሉ ተስፋ የሚያስቆርጡ ደላሎች በብዛት አሉበት።
በእርግጥስ እነዚህ ደላሎች በዚህ በእናንተ ቢሮ ውስጥ የሚገናኟቸውና የሚፈጽሙላቸው ሰዎች አሏቸው ወይስ ተራ ማጭበርበር?
በብዛት ተራ ማጭበርበር ነው። የሚያገኙት ሰው የለም የሚል መደምደሚያ ላይ ግን አልደረስኩም። ሊኖሩ ይችላል የሚል ግምት አለኝ። ጊዜ አግኝቶ እነዚህን ነገሮች ከነ ስራቸው ከነ ኔትወርካቸው ማጥናት ያስፈልጋል። እንደምታውቁት structural ችግርም አለብን እኛ። መረጃ የሚያሰባስብ የ surveillance ስራ የሚሰራ አካል የለንም። ልክ መንግስት እንዳለው መረጃ የሚተነትን ምናምን አካል የለንም እኛ። የመጣውን ሰው ማነጋገርና የሚነግርህን ነገር ከሌሎች ማስረጃዎች ጋር እያስተያየህ መመርመር፣ የሚያውቀው ሰው ካለ መጠየቅ ካልሆነ በስተቀር ረጅም መንገድ ሄደ ማጥናት አይቻልም። ግን ከተወሰነ ጊዜ በኋላ የምታውቃቸው ነገሮች አሉ። ወረፋ ጠብቆ ጠብቆ መጥቶ የሚያነጋግርህ ሰው አለ፣ ያነጋግርሃል። ጉዳይ የለውም። አይ አጋጣሚ ለማየት ፈልጌ ነው፣ አንተን እንድታየኝ ብዬ ነው፣ ሰላም ለማለት ፈልጌ ነው፣ በጣም ጥሩ እየሰራ ነው ብሎ ይወጣል። ስትሰማው በቃ ሰላማዊ ግንኙነት ያለው በጣም ጥሩ ሰው ይመስላል። ከተወሰነ ጊዜ በኋላ እንደዚህ አይነት ባህሪ ያላቸው ሰዎች ደላሎች መሆናቸውን ለማወቅ 3 ወር አካባቢ ፈጅቶብኛል። ስራ አስኪያጁን ሰላም ሲሉ መታየት።
ግን እኮ እርስዎ እዚህ ነበሩ አይደል? ወደ ኃላፊነት ከመምጣቱ በፊት ያንን ኔትወርክ አያውቁትም?
አላውቀውም።
ምክንያቱም በዚህ ኃላፊነት ቦታ ላይ ሆኑ እንጂ በዚህ ተቋም ውስጥ ነበሩ።
እዚህ ክፍል ነበርኩ። እዚህ አንድ ዋና ክፍል ኃላፊ ነበርኩ ለተወሰኑ ወራት። ከዚህ ጋር ከሰራተኛ አስተዳደሩ ጋር ቀጥታ ግንኙነት ስላልነበረኝ actual የሆኑ information አልነበረኝም። ከምታገኘው ሰው በሙሉ ችግር እንዳለ ይነግርሃል። እንዴት ነው የማይፈታው? ይሄን ነገር እኮ መፍታት ይቻል ነበር። ለምንድን ነው በር ተዘግቶ ቁጭ የሚባለው? ቢከፈት እኮ ምናምን እያልክ ታልፋለህ። ወደ ስራው ስትገባ በር ላይ ይቆም የነበረው ሰው መልሶ ሰላም ሲልህ ያው ስለምታውቀው ሰላም ነው የምትለው። ችግር የለብኝም እኔ በጣም አመሰግናለሁ ብሎ ነው የሚሄደው።
ቆይቶ ቆይቶ ነው ደላላ መሆን የሚገባ። ጉዳይ ሳይኖረው የሚመላለሰው ሰውዬ ከደለላ ውጭ ሌላ ነገር ዓላማ የለውም የሚል መደምደሚያ ላይ የምትደርሰው ከዛ ነው። አንዳንድ ሰዎች ደግሞ እገሌ የሚባል ሰው እኮ ልኬ ነበረ፣ እሱ ነግሮሃል ስለ እኔ ይለዋል።
የዚሁ ሰራተኛ ነው።
ያልሆነ ሰው ይነግሮሃል። ስም የማታውቀው ሰው ስም ሁሉ ይጠቅሱልሃል። እኔ አሁን እዚህ የሚገባውን ባለ ጉዳይ እኮ አላውቀውም። Even ሰራተኞቻቸውን በስም፣ የእኛን ሰራተኞች እንኳን ራሱ አብዛኞቹን በስም አላውቅም።
እዚሁ ኖረው?
አዎ፣ ብዙ ነው ሰራተኛው። የግል ግንኙነት ደግሞ ራሱ ይፈልጋል። በስብሰባ መገናኘት፣ አብረ የሆነ team ውስጥ መስራት ምናምን ያስፈልጋል። እኔ የሚዲያ ክፍል ኃላፊ ሆኜ እዚህ ተቀምጬ በነበረበት ጊዜ የእኛን ሚዲያ ክፍል ለማቋቋም የሚያስፈልጉ manual ኦቹ ነው ስሰራ የነበረው፣ ዝግጅት ላይ ነው የነበርኩት። ስለዚህ በአብዛኛው administrative የሆኑት ጉዳዮችን የመስማት ፍላጎት ብዙ አልነበረኝም ተጋፍተው ከሚመጡት ውጪ። ስራ ሲሆን ነው በደንብ የምትሰማው አይደለም። ያን ጊዜ እንደ ጤናማ ሁኔታ ያልሰማሃቸውና ጤናማ ናቸው ብለህ የሰማሃቸው፣ ትክክል ናቸው ብለህ የሰማሃቸው ነገሮች ወደ ስራ ስትቀይራቸው ትክክል እንዳልነበሩ ትረዳለህ። በመንገድ ላይ የምታገኛቸው ሰራተኞች የሚመስሉ ሰራተኞች እንዳልሆኑ ትረዳለህ። ከዛ ደግሞ ባለጉዳዩ በደላላ ጉዳይ ማስፈጸሙ ለምዷል ብዬ ገምታለሁ። ምክንያቱም የማላውቃቸውን ሰዎች ስም ይጠቅሳል። እገሌ የሚባል ሰው ነግሮ ነበር ይላል። ማን እንደሆነ የሚጠራው ሰው አላውቅም። አሁን እኔ ጋር መጥቷል የምትለውን ሰው ተውና እስቲ የመጣበትን ጉዳይ ንገረኝ በሚል እንደ አዲስ እንጀምራለን። እና ይሄ አጠቃላይ ተቋሙ የመጣበትን መንገድ የተሳሳተ ነገር እንደነበረው የሚያስረዳ ነው። ይህን በሙሉ ከሰው ሕሊና ጥርቅርቅ አድርገን ለማውጣት በጣም በርካታ ነገር ነው የሚጠይቀው። ብዙ ጊዜና ብዙ energy ም ይፈልጋል። ብዙ ጥናት፣ ብዙ ምርምርም ይጠይቃል። ብዙ ውይይትም ይጠይቃል። እስካሁን ድረስ ባለኝ ግንዛቤ ግን የደላሎች ቁጥር ዜሮ ሆኗል ብዬ ባላስብም፣ በጣም ቀንሷል ብዬ ባላስብም፣ የ role ኡ በጣም አናሳ ነው የሚል ግምት ግን አለኝ። ምክንያቱም ባለጉዳዮች በቀጥታ እየተገናኘ ነው። እንደውም ከቢሮ ውስጥ ከመቀመጥ በተጨማሪ በቃ ግቢ ውስጥ ገብቶ እዛ parking ጋር ቆሞ ማስተናገድ ሁሉ መርጫለሁ። እዛ ሲሆን ፊት ለፊት እንገናኛለን፣ እንነጋገራለን። ጥያቄ ያለውና የሌለው እዛው እንገናኛለን። ለአንድ ሰው መልስ ስትሰጥ ሁለተኛውም ሶስተኛውም ተመሳሳይ ጥያቄ ያላቸው ሰዎች ይመለስላቸዋል የሚል እምነት ይዤ እሱን ሁሉ እየሰራሁበት ነው። ለማንኛውም ከሰው ኃይል ውጪ ከዚህ ከቅጥር፣ ከዝውውር፣ የታገዱትን ከመመለስ፣ ከደረጃቸው ዝቅ ያሉ አላግባብ ከደረጃቸው ወርዶ የነበሩ ቅዱስ ሲኖዶስ ወደ ደረጃቸው እንዲመለሱ የወሰነላቸው ሰዎችን ከማጽናናት ከማረጋጋት ያለፈ በጣም ረጅም መንገድ የሚያስኬዱ ስራዎችን ለመስራት እድሉ አልተገኘም። እስከ ምሽቱ ቢሰራም ሁልጊዜ የሚሰራው ስለ ሰው ብቻ ነው።
መልካም ሊቀ መምህራን፣ እያንዳንዱን ጉዳይ ወደኋላ ከሚነሱ አስተያየቶችና ቅሬታዎች ጭምር እያነሳን እናያቸዋለን። ግን አሁን ቀደም ሲል እንዳሉት ሀገረ ስብከቱ በመደበኛ የወንጌል አገልግሎቱ ይልቅ ወይም የክርስቲያናዊ አገልግሎቱ ይልቅ በአስተዳደራዊ ውጥንቅጦች ነው በጣም ስሙ ገኖ የወጣው፣ ባሉታዊ መልኩ ማለት ነው። እንዳሉትም አብዛኛው የሚነገረውና የሚባለው ነገር ከስነ ልቦናዊ ቀውስ ጋር የተገናኘ ነው። ይሄ መልካም ስሙን አደብዝዞታል። አሁን እርስዎ እንዳሉት በለውጥ መንገድ ላይ ናችሁ፣ እየሰራችሁ ነው። ከሌላ ወገን ደግሞ የሚመጣውን ቀደም ሲል እንዳልኩት እናያለን። ይህ ሁሉ ግን ሆኖ እንደ አስተዳደር እንደዚህ ተቋም የበላይ መሪነቶ የአዲስ አበባ ሀገረ ስብከት በዚህ ሁኔታ ላይ ነበረ፣ አሁንም ይህን እየሰራን ነው ሲሉ ለዚህ ሁሉ ችግሩ ምክንያቱ ምን ነበር የሚለውን ማየት ግድ ይመስለኛል። ተቋሙ ከዚህ የከፋ ሁኔታ ላይ የመድረሱ ምክንያት ምንድን ነው?
ብዙ ምክንያቶች ሊኖሩ ይችላሉ። እኔ ግልብ የሆኑትን ነገሮች ብቻ ልውሰድ። አንዱ የሆነ ቦታ ላይ እንዴት እንደምገልጸው በጣም እቸገራለሁ። ግን በሆነ አጋጣሚ በቃ ለቤተክርስቲያን ፍቅር በሌላቸው ሰዎች እጅ የወደቀ ይመስለኛል። ለካህናት አክብሮትና ፍቅር በሌላቸው ሰው እጅ የወደቀ ይመስለኛል። እውነቱን ስነጋገር ያለፉ ጉዳዮች ላይ ብዙ ማተኮር አልፈልግም። በዚህ scale አንድ ተቋም ፍርስርሱ ሊወጣ አይችልም ብዬ ነው የማስበው። በሺህ የሚቆጠሩ ሰራተኞች ዝም ብለው ተፈናቅለው አየር ላይ ሊውሉ ይችላሉ ብዬ አላስብም። ምናልባት ለዘመድ ለምናምን ስራ ለመፍጠር ከታሰበም በዚህ መንገድ መሆን ነበረበት ብዬ አላስብም። በቃ በግድ የለሽነትና ምንም አይመጣም በሚል የተሳሳተ እምነት የተመራ ይመስለኛል።
የተደረገው ነገር የተፈጸሙ ድርጊቶች ስትመረምራቸው ወይ ሆን ተብሎ ተቋሙ በመንገድ ሰላም በመንሳት የሚጠቀም አካል አለ ወይ ምንም አይመጣም በሚል ሁኔታ የተሰራ ይመስለኛል። መነሻው እሱ ነው ሊሆን የሚችለው። ምናልባት የስነ ምግባር፣ የሞራል፣ ሌሎች ኃላፊዎች ላይ የደረሱ ቀውሶችም ተቋሙን ጎድተውት ሊሆን ይችላል። መመርመር ነው ያለባቸው። ብዙ ባለሙያ ገብቶ ቢመረምራቸው ጥሩ ነው ብዬ አስባለሁ። የእኔ ሙያ ያልሆኑ area ዎች ናቸው እነዚህ። ከነዚህ ድርጊቶች በስተጀርባ እነዚህን የሚፈጽመው አካል የነበረው ስነ አእምሯዊ ሁኔታ ምን ይመስላል የሚለው ነገር መፈተሽ አለበት ይመስለኛል። በእነዚህ ጥፋቶች ኦዲት የተደረገም የተከሰሰም የተጠየቀም ስለሌለም ምንም አይመጣም የሚለው ሀሳብ ልክ ሊሆን ይችላል።
መልካም። ከዚህ ጋር ተያይዘው የሚነሱትን ጉዳዮች ለኋላ እናቆያቸውና ቀደም ሲል እንዳሉኝ 424 አንገብጋቢ ጥያቄዎች ነበሩ፣ ወዲያው ፈጣን መልስ የሚፈልጉ፣ ከ2000 በላይ ደግሞ ከዝውውር፣ ከደሞዝ እንዲህ እንዲህ አይነት ነገሮች ጋር ተያይዘው ከዛኛው አነስ ባለ ሁኔታና በሂደት የሚመለሱ ጉዳዮች ቀርበው ብዙዎቹን በማስተናገድ የተሻለ ሁኔታ ላይ እንገኛለን ብለዋል። አንድ መሰረታዊ ሆኖ የሚነሳው ነገር በአንድ በኩል ወደዚህ ከመምጣታችን በፊት የተለያዩ አስተያየቶችን ለመመልከት ለመቃኘት በሞከርንበት ወቅት እውነት ነው በአዎንታዊነት አንስተው በጎ ነገር አይተናል ብለው ያመሰገኑ ያወደሱ የመመልከታችንን ያህል አሁንም ችግሩ አለ። አሁንም ከበላይ ከቅዱስ ሲኖዶስ ጀምሮ የሚሰጡ ውሳኔዎችን ያለማክበር ችግሮች አሉ። አሁንም ክፍት ቦታዎች ሲኖሩ ቀደም ሲል እንደጠቀሷቸውና በነባሩ መጥፎ ልማድ አይነት መንገድ ማለት ነው ከሙስና ወይ ተያያዥ ጉዳዮች ጋር በተያያዘ ቅጥርና ዝውውር አሉ የሚሉ ጥያቄዎች አላባሩም፣ ይነሳሉ። እንደውም እናንተ ብዙዎችን መለስን ብትሉም በሌላ ወገን ደግሞ የለም እነሱ ወደውና ፈቅደው ሳይሆን የመለሱን ፍርድ ቤት አስገድዷቸው ነው የመለሱን የሚሉም እንደዚሁ አሉ። በአጠቃላይ ይህንን ሁኔታ ስናየው ይሄ እናንተ ወዳችሁ መለሳችሁ ወይስ የፍርድ ቤት ውሳኔና ማስገደጃ ወደዚህ ሁኔታ እንድትገቡ አደረጋችሁ የሚለው ላይ አንድ የሆነ ነገር ቢሉኝ።
ሁለቱም ልክ ሊሆን ይችላል፣ ሶስቱም ልክ ሊሆን ይችላል። አንደኛ እኛ ጥረን ሰበካ ጉባኤዎችን ጠርተን አዳዲስ በጀት ከፍተን መልሰናቸዋል የምንላቸው በርካታ ሰራተኞች አሉ። አሁን ቁጥራቸው እንደውም በትክክል አላውቅም። በርካታ ሰራተኞችን ግን መልሰናል። አንዱ ይሄ እውነት ነው። የቅዱስ ሲኖዶስ ውሳኔ አለን፣ በቅዱስ ሲኖዶስ ውሳኔ መሰረት ወደ ትክክለኛ ቦታችን አልተመለስንም የሚሉ ሰራተኞች እንዳሉም እገምታለሁ። የሚታወቁም ናቸው። እነሱም ውሸታቸውን አይደለም፣ ያልመለስናቸው አሉ። በቅዱስ ሲኖዶስ ውሳኔ መሰረት ወደ ነበሩበት ደረጃ ወደ ነበሩበት የኃላፊነትና የክብር ደረጃ ያልመለስናቸው ሰዎች አሉብን። በፍርድ ቤት አስገዳጅነት ነው የተመለስ ነው የሚሉትም እውነት የሆኑ ሰዎች አሉ። በፍርድ ቤት ተገደን የመለስናቸውም ሰዎች አሉ። እነዚህ በምክንያት እውነት ከሆኑ መነሻቸው ምንድን ነው የሚለውም ብናየው ነው የተሻለ የሚሆነው። እንግዲህ ሰራተኞቻችን በሕግ ፊት ሁለት አይነት ሰዎች ናቸው ያሉ፣ መንፈሳዊ አገልጋዮችና እንደ technical እንደ professional የሚቆጠሩ በሕግ ፊት የመዳኘት መብት ያላቸው ሰራተኞች አሉ። ናቸው ወይስ አይደሉም የሚለውን አልቀበልም። ብዙዎቹ ናቸው ብዬ አላምንም። የሚጠቀሙበት ቦታ የተመደቡበት ቦታ ግን professional የሆነ ነገር የሚጠይቅ ቦታ ላይ ያሉ አሉ። እነዚህ በፍርድ ቤት ትናንሽ መብቶቻቸውን ሁሉ ሳይቀር በፍርድ ቤት ያስከብራሉ። የመንፈሳዊ አገልግሎት ላይ ያሉን ሰራተኞች መብታቸው ቀዳሽ አወዳሽ ተብለው በሕግ በመደበኛ ፍርድ ቤት ጉዳያቸው የማይታይላቸውና ጉዳያቸው በቤተክርስቲያኒቱ የአስተዳደርና የሕግ አካላት እንዲታይላቸው የተደረጉ ካህናት አሉብን። በነበረው የሰራተኞች ማፈናቀል ሂደት ውስጥ እዚህ professional ነው የሚባለው area አካባቢ ላይ የሚወድቁት ሰዎች ትንሽ መብታቸው ሲነካ ወደ ፍርድ ቤት ነው የሚሄዱት። ቅድም እንዳልኩት ትርፍ ሰራተኞች አሉን። ትርፍ ማለት ከቤተክርስቲያኖቻችን ቁጥር በላይ ናቸው። ለምሳሌ አንድ ዋና ሂሳብ ሹም ነው የሚኖርህ ለአንድ ቤተክርስቲያን። ግን ለአንድ ቤተክርስቲያን ሶስት ሂሳብ ሹም ከተገኘ ሶስቱም አንዱ ነው ሂሳቡን ሊሰራው የሚችለው። አንዱን ምክትል ስታደርገው እኔ ዋና ነው መሆን ያለብኝ ብሎ ፍርድ ቤት ይከሳል። አንዱን ዋና አድርገህ ወደ አንድ ቤተክርስቲያን ስትልከው እኔ ደረጃ አንድ ቤተክርስቲያን ነው መመደብ ያለብኝ። እንደውም ልዩ አንደኛ የሚባሉ አብያተ ክርስቲያናትም አሉ። አራት ደረጃ ነው ለአብያተ ክርስቲያናቱ የተሰጠው፣ በቃለ ጉባኤ ነው የተሰጠው። ስለዚህ እኔ ልዩ አንደኛ ነው የሚገባኝ ብሎ ይጠይቃል። የእኔ እኩያ እገሌ ቤተክርስቲያን ላይ ይህን ያህል እያገኘ እኔ ይህን ያህል እያገኘ ነው ብሎ ፍርድ ቤት ይከሳል። መብቱ ያስጠብቅልኛል፣ ያስገኝልኛል ብሎ የሚያስበው ማንኛውንም ክስ ፍርድ ቤት ይሄዳል። ከፍርድ ቤት ጋር ቀደም ብሎ ነው ክርክር ሲካሄድ የነበረው። እኔ ከመጣሁ በኋላ በአብዛኛው አፈጻጸም ላይ ደርሰዋል። የይግባኝም ተሄዶባቸው ክርክሩ አልቆ የክርክርም ችግር ያለባቸው የይግባኝም ችግር ያለባቸው ብዙ ፋይሎች ኖረው የተቋሙ የሕግ አያያዝም ክፍተት ኖሮበት አፈጻጸም ላይ ከደረሱ በኋላ ስለደረስኩ ነው ብዙ ጊዜ ፍርድ ቤት ምልልሱ እኔ ጋር የበረታው። እኔ በደረስኩበት ጊዜ በምንከራከርበት ጊዜ የፍሬ ነገር ክርክር ላይ መነሳት ያለባቸው ጉዳዮች ናቸው አሁን እያነሳቸው ያሉት። አሁን የመፈጸም ጉዳይ ነው። መፈጸም የሚል አስገዳጅ ሁኔታ ውስጥ እገባለሁ። አማራጮችን ለማየት ጊዜያትን እጠቀማለሁ። በሚቀጥለው ሳምንት የሚፈጠሩ እድሎች ካሉ ቀጠሮ ከሳምንት በኋላ የሚመጣ ከሆነ ሳምንቱን እጠቀማለሁ፣ እሞክራለሁ። እድሉ ካልመጣ የግድ ይፈጸማል። የፍርድ ቤት ውሳኔ ነው። አለበለዚያ ወደ ረጅም እስር ይቀየራል። ፍርድ ቤቱን ከመድፈር ጋር የተያያዘ፣ ሕግን ካለማስፈጸም ጋር የተያያዘ የሕግ ትርጉም ስለሚሰጠው ከባድ ቅጣት ነው የሚያስከትለው። ያን ጊዜ የሚደረገው ወዴት ነው? ወደ ነበሩበት ቦታ ነው የሚመለሱት። መጀመሪያ ነበርኩ ወዳሉበት ቦታ ሲመለሱ እነሱ ቦታ ላይ የነበረው ሰው ይፈናቀላል። ይህንን መፈናቀል ላለማብዛትና ላለመደጋገም አብዛኞቹ መፈነቃቀሎችም የብሔር መልክ የሆነ አካባቢያዊ መልክ ምናምን ወዘተ ያላቸው ስለሆኑ እነሱንም avoid ለማድረግ ሙከራዎች ይደረጋሉ። መጨረሻ ላይ ግን ይፈጸማል። የፍርድ ቤት ውሳኔ ስለሚሆን ሲፈጸም ልክ ነው። መብታችንን አስከባሪ አካል ሆኖ ሀገረ ስብከቱ ተሻሽሎ አይደለም የሚፈጸምልን፣ ሕግ ባይኖር ኖሮ አየር ላይ ይቀራለሁ ነው የሚሉት። ግን ጊዜ ጠባቂዎች ናቸው። ምክንያቱም የተፈናቀለው ሄዶ ፍርድ ቤት ይከሳል። እንደገና ፍርድ ቤት የእሱን መብት ስለሚያስከብርለት በሚቀጥለው ተፈናቅሎ ነው እንደገና ሰው ሳይፈናቀል አይገቡም። ይሄ ነገር እንዳይከሰት የተወሰኑ ጥናቶችን እያደረግን ነው ያለነው። ነገር ግን ጥያቄው ተገቢነት ያለው ነው። ምክንያቱም በሕግ አስገዳጅነት የተመለሱ ሰዎች አሉ። መብት ቢኖራቸው ኖሮ በሕግ አስገዳጅነት ሊመለሱ የሚችሉ ግን በመደበኛ ፍርድ ቤት የመከራከር መብት ስለሌላቸው እድሎቹን እስከምንፈጥር ድረስ ጠብቁ ብለናቸው የሚጠባበቁ፣ ቅዱስ ሲኖዶስ ግን ወደ ቦታቸው ይመለሱ፣ ደረጃቸው ተጠብቆላቸው ይመደቡ ያላቸው ሰዎች አሉ። ለእነዚህ የሚሆነው ቦታ ካልተፈጠረ በቀር አሁንም ቢሆን ሰው ሳይፈናቀል መመደብ ስለማይቻል እየጠበቁ ያሉ ሰዎች አሉ። ስለዚህ ሁሉም ትክክል ናቸው ማለት ነው። የተረዱበት መንገድ ስህተት የለውም።
ከዚሁ ጋር ከትግራይ የተፈናቀሉ ካህናትና አገልጋዮችን እንመልከትና አሁን ካሉት አውድ አንጻር ተመሳሳይ ጥያቄ ያላቸው፣ ያው የቅዱስ ሲኖዶስ ውሳኔ በተደጋጋሚ አለመከበሩ፣ በሚገባቸው ደረጃና ቦታ አለመቀመጣቸው፣ ጥቅሞቻቸው እንደዚሁ አለመጠበቁ፣ ይሄ መሰረታዊ ጥያቄያቸው ሆኖ በተደጋጋሚ ድምፃቸውን ያሰማሉ። ጥያቄያቸውን እናንተ እንዴት ነው የምታዩት?
ትክክለኛ ጥያቄ ነው ብለን ነው የምናየው። ተገቢ ጥያቄ ነው ያላቸው። ብዙዎቹ ረጅም ጊዜ አገልግሎት ያላቸው ሰዎች ናቸው። እነሱም ቢሆኑ ቅድም በጠቀስኳቸው ካታጎሪዎች ውስጥ ይወድቃሉ። መንፈሳዊ አገልግሎት ላይ ያሉና አስተዳደራዊ ደረጃ ላይ የነበሩ ናቸው። መንፈሳዊ አገልግሎት ላይ የነበሩት ሰዎች በብዛት ስራ ተመድበዋል። ግን ጥያቄያቸው አላለቀም። በቅዱስ ሲኖዶስ ውሳኔ መሰረት ለመፈጸም የተቸገርንባቸው አግባቦች ስላሉ የችግሩ መንስኤ ምንድን ነው? ባልተጠና ሁኔታ እንዲሁ የትውልድ አካባቢውን ወይም ቋንቋ ማዕከል ባደረገ ሁኔታ በማስ ከቤተክርስቲያኒቱ አገልግሎት እንዲወጡ መደረጉ ነው። በፍጥነት ደግሞ እነሱን እያስወጡ ሰዎችን የመቅጠር ስራ ተሰርቷል። ስለዚህ በእነሱ ምትክ የገባ ሰው አለ። የስራ ቦታቸው፣ ደመወዛቸው፣ ጥቅማ ጥቅማቸው ለሰው ተሰጥቷል። እንደ ትክክለኛ ፍትህ አሰጣጥ ቢሆን ወደ ነበሩበት ነው መመለስ ያለበት። አላግባብ የተቀጠረው ሰው ነው መነሳት የነበረበት። መጉላላት ካለበት አላግባብ የመጣው ሰው ነው። ነገር ግን ሁለት ሶስት ነገሮችን ምክንያት ግምት ውስጥ እናስገባለን። አንደኛው የክርስቲያኖችን አንድነት ማዕከል ማድረግ ይኖርብናል። ይሄ ማንነትን ማዕከል አድርጎ የተካሄደ የማፈናቀል ተግባር ህገወጥም ቢሆን የክርስቲያናዊም ቢሆን መዘዙ ብዙ ነው። ክርስቲያኖችን በተለያየ ካቴጎሪ በማንነት ላይ የተመሰረተ ክፍፍል ውስጥ እንዲገቡ የሚያደርግ፣ አንድ ላይ ቆሞ ያገለግሉ የነበሩ ካህናትን በእኛና እነሱ በሚል ሁኔታ የሚከፋፍል ነው። ስናርመው ይህንንም ጭምር በሚያርም አግባብ መሆን አለበት። ይሄ ነው ከከተማው ሰበካ ጉባኤያት ከአስተዳደር አካላት ጋር የሚያግባባንና ለአፈታቱም እየጠቀመን ያለው። ስለዚህ እነሱን ስንመልስ በእነሱ ምትክ የገባው ሰው በጣም ብዙ መቶ ነው፣ ጥቂት አይደለም። በጣም ብዙ ነው፣ ወደ 1000 የሚጠጋ ነው። ስለዚህ ሲወጣ እንደገና በማንነቱ ምክንያት የሚወጣ አይነት ሌላ ሰው ደግሞ እንፈጥራለን። ስለዚህ አዳዲስ በጀቶችን በመፍጠር መንፈሳዊ አገልግሎት ላይ ያሉትን ወደየአብያተ ክርስቲያናቱ ከሰበካ ጉባኤያቱ ጋር በመነጋገር እንደገና ስራ እንዲያገኙ የማድረግ ስራ ነው የተሰራው። በመካከሉ ስራ ላይ ባልነበሩበት ጊዜ ያጡት ደሞዝና ጥቅማ ጥቅም እስከ ሚያዝያ 2015 ዓ.ም የነበረውን አዲስ አበባ ሀገረ ስብከት እንዲሸፍን ያደረግነው ከ22 ሚሊዮን ብር በላይ ሸፍኗል የአዲስ አበባ ሀገረ ስብከት። ይሄ 22 ሚሊዮን ብር idle ብር አይደለም፣ ዝም ብሎ የተቀመጠ ብር ሳይሆን already አዲስ የተቀጠረው ሰው ያገኘው ማለት ነው። ስለዚህ double ነው እየከፈልን ያለ ነው ማለት ነው። ከዛ ወደ ገዳማትና አድባራቱ ለስራ ስንበትናቸው ሌላ ችግር አጋጥሞናል። መንስኤው ምንድነው? እነዚህ ሰዎች ረጅም ጊዜ ያገለገሉ፣ በመንፈሳዊ አገልግሎትም ቢሆን ኃላፊነት ላይ የነበሩ ገበዞች፣ ሊቀ ዲያቆናት፣ ሊቀ ጠበብቶች፣ ርዕሰ ደብሮች የነበሩ ናቸው። በአገልግሎታቸው የታወቁ የተመሰገኑ፣ የደሞዝ ደረጃቸውን ከፍ ብሎ የነበረ ናቸው። እነዚህ ወደ ተገኘው ቤተክርስቲያን ስንመድባቸው ከሰበካ ጉባኤ ጋር ተነጋግረን አንዳንዶቹ ሊቀ ጠበብት ሆነው ይመደቡና ግን የሚያገኙት ደሞዝ ከተመደቡበት ቤተክርስቲያን አስተዳዳሪ በላይ ሁሉ ይሆናል ደሞዛቸው። ይከፈል ሲባል ለአከፋፈል ላይ በጣም ችግር ይፈጠራል። የአስተዳዳሪውን ደሞዝ ብናስተካክል የደብሩ ወጪ እንደዚህ ይሆናል፣ ያለን ገቢ ይሄን ያህል ነው። ስለዚህ እኛውን ሰው ተውና በእኛ ደብር አቅም ስጡን የሚል ጥያቄ ደግሞ ሰበካ ጉባኤ ያነሳል። ይሄ ውይይት ይፈልጋል፣ ሌላ ጉልበት ይጠይቃል፣ ሌላ ጊዜ ይጠይቃል። ሌሎች ደግሞ ደሞዛቸውን ያገኛሉ። ከመባረራቸው በፊት የነበሩበትን ደሞዝ ያገኛሉ የነበራቸውን። ነገር ግን ተባረው በነበሩበት ጊዜ ደሞዙ ጨምሯል። እነሱን ተክቶ የገባው ሰራተኛ ደሞዝ ጭማሪ አግኝቷል፣ ጥቅማ ጥቅም አግኝቷል። ቅዱስ ሲኖዶስ ደግሞ ይህንን ማረም ስለፈለገ ያለፋቸው ደሞዝና ጥቅማ ጥቅም ጭማሪም ካለ እንዲሰጣቸው ወስኗል። ሲተገበር ይህንን ጭማሪ ጨምረህ ክፈል የሚባለው ቤተክርስቲያን ይህንን ጭማሪ አልከፍልም፣ ይሄኛው ነው ደሞዛቸው፣ ይሄኛውን ነው የምችለው ይላል። አሁን እንደውም አሁን በቅርቡ ስብሰባ እናካሄዳለን። እንዲህ አይነት ጥያቄ ኖሯቸው አልፈጽም ካሉ ገዳማትና አድባራት ጋር አሁን በቅርብ ጊዜ ፕላን አድርገናል፣ እንነጋገራለን። ምክንያቱም ይሄ ጥያቄ የብዙ ካህናት ጥያቄ ነው። አብዛኞቹ ደግሞ መንፈሳዊ አገልግሎት ላይ ያሉ ናቸው። ሌሎች የአስተዳደር ስራ ላይ የነበሩ ደግሞ አሉ። ካቴድራሎች የገነቡ፣ ህዝቡን የመሩ፣ ብዙ ስራ ለቤተክርስቲያን የሰሩ፣ የረጅም ጊዜ አገልግሎት ያላቸው ካህናት እንደመሆናቸው መጠን እነዚህ ተፈናቃዮች ከትልልቅ ካቴድራል ነው የተነሱት። አስተዳዳሪ የነበሩት ራሳቸው መርተው ከሰሯቸው ካቴድራሎች ነው የተባረሩት። አሁን የመመለስ እድል ሲገኝ እንኳን ያልተመለሱትን የተመለሱት ገና በመቋቋም ላይ ያሉ አብያተ ክርስቲያናት ላይ ጭምር ነው የመደብናቸው። አንዳንዶቹ አዲስ አበባ ገዳማትና አድባራት በፊት የሚያገኙትን ደሞዝ እንዲከፍሏቸው አድርገን ሌላ ደሞዝ የማይከፈልባቸው ገጠር አብያተ ክርስቲያናትን በአስተዳዳሪ ደረጃ እንዲመሩ ሁሉ ተደርገዋል። ስለዚህ ሁሉም ሰው በዚህ አይነት መንገድ መስተንግዶ ያገኘ ቢሆንም ጥያቄው ግን አልተመለሰለትም። ምክንያቱም ጥያቄው በተሟላ ሁኔታ ከመባረሩ በፊት የነበረውን መብት restore የማድረግ ጉዳይ ነው፣ መልሶ የማግኘት ጉዳይ ስለሆነ ያልተመለሰ ጥያቄው ብዙ ነው። አሁን ባለንበት ደረጃ ወደ ስራ ያልተመለሱ ሁለት ሰዎች አሉብን። በአስተዳደር ደረጃ ላይ የነበሩ ደረጃቸው ያልተጠበቀላቸው 58 ሰዎች ይቀሩናል። ሊስታቸውን ይዘናል። ያገኙት ከነበረው ደመወዝ እጅግ በጣም ባነሰ ደመወዝ የተመደቡ ሰባት ሰዎች ይቀሩናል። በፊት ከሚያገኙት ነው፣ የጭማሪ ያመለጣቸው ጥቅማጥቅም ያመለጣቸው አይደለም። በፊት ከሚያገኙት ደመወዝ ባነሰ ደመወዝ የተመደቡ፣ 16 ሺህ ብር ያገኘ የነበረ በ7 ሺህ ብር ደመወዝ የተቀጠረ፣ 13 ሺህ 14 ሺህ ያገኘ የነበሩ በ9 ሺህ በ6 ሺህ ብር ምናምን የተመደቡ ካህናት ይቀሩናል። አሁን እነዚህን ደሞዝ ያነሳቸውን ክፍት ቦታ በሚገኝበት ጊዜ ከፍ ያለ ደሞዝ ሲገኝ ወደዛ በማሸጋሸግ ቀስ በቀስ እንፈተዋለን። የአስተዳደር ኃላፊነት የነበራቸው፣ የስራ መሪነት ኃላፊነት የነበራቸውና በዚህ ደረጃ ላይ የማይገኙ፣ ለጊዜው ደሞዝ እና የተወሰነ ስራ የሚያገኙበት በጥገኝነት የሆነ ቦታ ላይ በጀት የተከፈተላቸው የተቀመጡ 58 ሰዎች ይቀሩናል። የትግራይ ተወላጆች ሆነው በዛ ወቅት ከስራ የተነሱ ማለት ነው። የእነዚህ ሰዎች ጥያቄ ለመመለስ እንዲቻል ቅዱስ ሲኖዶስም ጥያቄ አቅርበን ዝርዝር ጥናት እንድናቀርብ የቤት ስራ ተሰጥቶን ኮሚቴዎች አቋቁመን እየሰራን ነው በሱ ላይ።
ከዚሁ ጋር የሚነሳው ነገር ከሲኖዶስ ጋር ከጠቅላይ ቤተ ክህነት አስተዳደር ጋር ያላችሁ ግንኙነት ምናልባትም የሌሎችን በእናንተ በኩል ገጠመ የሚሉት ነገር ካለ ሊያነሱ ይችላሉ። ምን ያህል ጤናማና በመግባባት ላይ ተናቦ በመስራት ላይ የተመሰረተ ነው? ምክንያቱም በአንድም በሌላም አጋጣሚዎች ሀገረ ስብከቱ የሲኖዶስን የጠቅላይ ቤተ ክህነቱንም መመሪያዎች ያለማክበር አለበት የሚሉ የተለያዩ አስተያየቶች ይሰጡ ስለነበረ እርስዎ ግንኙነታችሁን እንዴት ይገልጹታል?
ብዙ ጊዜ የስራ ግንኙነታችን ከጠቅላይ ቤተ ክህነት ጋር የተያያዘ ነው። አልፎ አልፎ ነው ከቅዱስ ሲኖዶስ ጋር በቀጥታ የምንገናኘው። ግን ከሁለቱም የላዕላይ መዋቅራችን አካላት ጋር በጣም ጥሩ ግንኙነት ነው ያለን። ግንኙነታችን የሚገለጸው በተለያየ አግባብ ነው። አንደኛ formally communicate እናደርጋለን። ለምሳሌ ዋና መስሪያ ቤታችን ጠቅላይ ቤተ ክህነት እዚህ አቤቱታ የሚያቀርብ ማናቸውም አካል ለጠቅላይ ቤተ ክህነቱ ሄዶ አቤቱታ ያቀርባል። ዛሬ እንዲፈጸምለት ነው የሚፈልገው ባለ ጉዳይ። 100 200 ባለ ጉዳይ በሚኖርበት ጊዜ የማንም ሰው ጉዳይ ሁሉ አይፈጸምም። ምክንያቱም ሁለቱን ሁሉ የምታነጋገር ከሆነ የስራ ጊዜ ያስፈልጋል። የስራ ጊዜው በማይኖርበት ጊዜ ውሎ ያድራል።
ከስልጣንና ኃላፊነት ጋር ተያይዞ ነው እኔ ይሄ ጥያቄን ያነሳሁት። ከስልጣንና ኃላፊነት ጋር ተያይዞ የሚነሱ እና የሚሰጡ አስተያየቶች ስለነበሩ ነው። ማክበር ሀገረ ስብከቱ የጠቅላይ ቤተ ክህነቱን ውሳኔዎች እና የሚመለከቱትን ኃላፊነቶች ማክበር ላይ
አይ በደንብ ይተገበራል። ይተገበራል ብቻ ሳይሆን ጠቅላይ ቤተ ክህነትም ዝም ብሎ የማይፈጸሙ ውሳኔዎችን በብዛት አያስተላልፍም። የቅዱስ ሲኖዶስ ውሳኔዎች በሚሆኑበት ጊዜ የቅዱስ ሲኖዶስ ውሳኔ እንዲተገበሩ ብሎ በቀጥታ ቃለ ጉባኤዎችን ነው ኮፒ አድርጎ የሚልክልን።
ስለዚህ በዛ መልኩ እየሰራን ነው
እየሰራን ነው። ግን በሚፈለገው ፍጥነት ላንሄድ እንችላለን። ምክንያቱም ደብዳቤዎችን መጻፍና መተግበር ተመሳሳይ ጊዜና ተመሳሳይ ሁኔታ አይጠይቁም። ስለዚህ አንድ ባለ ጉዳይ ከጠቅላይ ቤተ ክህነት ወረቀት ይዞ ቢመጣ እና ጉዳዩ ሳምንት ቢፈጅበት የጠቅላይ ቤተ ክህነት ውሳኔ አልተፈጸመልኝም ብሎ ተመልሶ ቤተ ክህነት ሊሄድ ይችላል። ነገር ግን ጠቅላይ ቤተ ክህነታችን ከኛ ጋር አሁን ያለው ግንኙነት በጣም ጥሩ ነው። ምክንያቱም ከብፁዕ ጠቅላይ ስራ አስኪያጅ ጀምሮ አንዳንድ ጉዳዮች በምንልክበት ጊዜ even ተጨማሪ ሰዎች ሁሉ ይልካሉ። እዚህ ምንድነው ማድረግ የተፈለገው የሚለውን አጥንታችሁ ኑ የሚባል ነገር communication ኑ በጣም smooth እንዲሆን፣ በጣም የተቀራረበ እንዲሆን፣ በመጻጻፍ ላይ የተመሰረተ እንዳይሆን ብዙ ጥረት ይደረጋል። በመንበረ ፓትርያርኩም ቢሆን ግን በመንበረ ፓትርያርክ የሚወሰኑ ውሳኔዎች ይኖሩና ወደ ትግበራ ሲገቡ በጣም ብዙ ጊዜ ብዙ ጫና ነው ያለው። ብዙ ጫና ስለሆነ ያለው መንበረ ፓትርያርኩ በአዘዘው ፍጥነት ላይተገበር ይችላል። ወደ ትግበራ ሲካሄድ የምንተገብረው ደግሞ የት ነው? እዚህ አዲስ አበባ ሀገረ ስብከት አይደለም የምንተገብረው፣ አጥቢያ ላይ ነው የምንተገብረው አብዛኛውን ውሳኔ። ስለዚህ ከአጥቢያ ጋር communicate ማድረጉ ራሱ ረጅም ጊዜ ነው የሚፈልገው። እዛ ላይ ሲኬድስ በጣም ብዙ interest ያላቸው፣ ብዙ እውቀት ያላቸው፣ የመወሰን ስልጣን ያላቸው፣ ሱታፌው ያላቸው በርካታ አካላት አሉ። እነሱን ሁሉ ማስማማት ያስፈልጋል። አንዱን ውሳኔ ለመወሰን እዚህ መሰብሰብ ሊኖርብን ይችላል። አስተዳደር ጉባኤ ሊታይ ይችላል። ከብፁዕ ሊቀ ጳጳስ ከብፁዕ አቡነ ሄኖክ ጋር መነጋገር ሊኖርብን ይችላል። ከዋና ክፍሎች ጋር መነጋገር ሊኖርብን ይችላል። ይሄ ሁሉ ካለፈ በኋላ ሰበካ ጉባኤ መጥራት ሁሉ ሊኖርብን ይችላል። ብዙ ጊዜ ከሰበካ ጉባኤያት ጋር በአካል ተገናኝተን እንነጋገርን። አብዛኛው የምሽት ሰዓት የምናውለው ከሰበካ ጉባኤ ጋር ለመነጋገር ነው። በአብዛኛው በመግባባት ነው የምንፈጽመው እና አሁን ያው ከጠቅላይ ቤተ ክህነት ጋር ባለን ግንኙነት ደስተኛ ነኝ በግሌ።
ደብራቱና ገዳማቱ ከፍተኛ የተከማቸ የሰው ኃይል አለ። በቀጣይ ደሞዝ መክፈል ሁሉ የማይችሉ ሊኖሩ ይችላሉ ይላሉ።
የሰራተኛው ብዛት ብቻ ሳይሆን የሰራተኛው ስብጥር አይነቱ በራሱ በቀጣይ ለቤተክርስቲያን ፈተና እንደሚሆን ምንም ጥርጥር የለውም።
የሰርክ ጉባኤው ተቀዛቅዟል።
ስብከተ ወንጌሉ ላይ በደንብ የተዘጋጀው የተማሩ የሰው ኃይል ብቻ አይደለም የተከማቸው።
እንደ ጋራጅ ቤቶች አይነት የተለያዩ የንግድ ሱቆች በቤተ ክርስቲያን ዙሪያ መኖር የለባቸውም።
ስለዚህ አደናቃፊ የሆኑ ግን ለቤተክርስቲያን ደጋፊ የሚመስሉ አስተያየቶች በብዛት ይቀርባሉ። ከነዚህ ሁሉም ሰው መጠንቀቅ አለበት ብዬ ነው የማስበው።
የተወደዳችሁ ተመልካቾቻችን፣ በአዲስ አበባ ሀገረ ስብከት ላይ የሚነሱ ጠንከር ያሉና ሞጋች አስተያየቶችን መነሻ በማድረግ ያቀረብነው የመጀመሪያው ክፍል ዝግጅታችንን ነበረ የተከታተላችሁት። በቀጣዩ ሳምንት ሁለተኛውን ክፍል መርሃ ግብር ይዘን እንቀርባለን። እስከ ሳምንት ሰላም ለእናንተ ይሁን።